ቃላት ያጥረኛል። ማርያም እዚህ ቦታ እንድደርስ ሁሉም ነገር ያደርጉት እነሱ ናቸው።
ሳዝንና ስደሰት ስሜቴን እንዳንቺ የማወራው ሳጣ
የሰላም መንገድ ያድርግላችሁ።
አስታውስሻለሁ ወዳጄ ወዴት ነሽ ልፈልግሽ።
እግዚአብሔር በጣም ተስፋ ቆርጬ ገዳሜ ሄጄ ተሙ ያውቃል ራሴን እስከ ማጥፋት በደረስኩበት ሰዓት ያኔ ነው ፈጣሪ እነሱን የሰጠኝና ሁሌም ነው ማመሰግናቸው እና ውብዬ።
ውድ ውድ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሰላም።
አለን። እንዴት ነው? ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። አለንላችሁ። እንግዲህ ይኸው መተናል።
ዛሬ ሰብሰብ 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 ብለን መተናል። ይኸው ከኋላችንም ጓደኞቻችን አንድ ላይ ሰብሰብ ብለን መተናል።
ምንድን ነው?
ሰላም ልበል
አዎ፣ ሰላም።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን። እኔም ጓደኞቼም ደህና ናቸው፣ ሁሉም ሰላም ናቸው። እና ቤተሰብ እንዴት ናችሁ? ዛሬ እንግዲህ በአማረ ቤት፣ ውብ በሆነ ቤት እና ከጓደኞቻችን ጋራ መተናል። እንግዲህ ተሙ ሰላም በላቸው እስቲ።
ቤቱ የት እንደሆነ ንገራቸው።
በዛው ላይ አጋጣሚ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? የናሂ ዩቱብ ቤተሰቦች ዛሬ እንግዲህ በዳሮስ ሆቴል ተገናኝተናል። እንግዲህ ይህን የመሰለ ውብ የሆነ ማራኪ የሆነ ህንፃ ላይ እንግዲህ ናሂን surprise ለማድረግ ተገናኝተናል። ሁላችንም ደማምቀን ጠብር ግፍ ብለን አዘጋጅተናል። እንግዲህ family እየተከታተላችሁ
እንግዲህ
እስቲ እዚህ ላይ ልጨምርና የምር ቦታው በጣም ነው የሳበኝ። አርባ ምንጭ ላይ ባልተለመደ መልኩ በጣም በሚገርም የእውነት አርባ ምንጭ ላይ ሁሉ አልመስል ብሎኛል። ዳሮስ ሆቴል ይህንን ስፖንሰር አድርጎልናልና ዛሬ በጣም ነው የምናመሰግነው። ዳሮስ ሆቴል አይገባሽም?
ሞራል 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 ለዳሮስ ሆቴል።
ዳሮስ ሆቴል አርባ ምንጭ እዚህ መስጊድ ፊት ለፊት ነው የሚገኘው ዳሮስ ሆቴል። በጣም ነው የምናመሰግነው ዳሮስ ሆቴሎች። እና ዛሬ ለምንድን ነው የመጣ ነው?
የመጣ ነው ለምንድን ነው የመጣ ነው የሚለው እኔ ልንገራቸው። ለምንድን ነው የመጣ ነው? ያው በጣም የምንወዳቸውና በጣም የምናከብራቸው አባት እንበል
እናትና አባታችን
ናሂና ውብዬ ያው አዲስ አበባ ሊሄዱ ነው እና ያንን በማስመልከት ተሙ ቅድም ብሏል፣ ጠብር ግፍ ብለን በዳሮስ ሆቴል ላይ በተንጣለለው ህንፃ ላይ ፏ ብለን እንደዚህ በአማረ ሁኔታ እንግዲህ surprise ልናደርጋቸው የጠበቅን ነው። ስለዚህ እነሱ ከመምጣታቸው በፊት ዝግጅቱን አጠናቀን እነሱ ሲገቡ እዚህ ማለት ነው ይህንን የተዘጋጀውን ነገር እናሳያቸዋለን። ውድ ቤተሰቦቻችን በጣም እንደምትወዱ ተስፋ እናደርጋለን። እንወዳችኋለን። የሚጨምር ሰው አለ?
ትጨምራለህ?
አዎ እንግዲህ ቤተሰብ ሁላችሁም ይህን ቪዲዮ አይታችሁ ልትገረሙ ትችላላችሁ። ይሄን የመሰለ ውብ የሆነ ሆቴል እንግዲህ በአርባ ምንጭ ነው። እንግዲህ አዲስ ነው አይደል? አዎ እንግዲህ አዎ እንግዲህ በአረብም በውጭ ሀገርም ያላችሁ ወደ ኢትዮጵያ ወደ አርባ ምንጭ ስትመጡ፣ ወደ ውቢቱ አርባ ምንጭ ስትመጡ
ባልተለመደ መልኩ ምርጫችሁ ዳሮስ ሆቴል።
አዎ እንግዲህ ዳሮስ ምርጫችሁን ዳሮስ አድርጉልን ቤተሰብ። እንግዲህ ነናሂ ምንም ነገር አያውቁም። ከውብዬ ጋራ ተለባብሳችሁ ኑ ብቻ ነው ያልነው። አዎ እንግዲህ እንዲመጡ ብለን እየመጡ ነው፣ እነሱም እየደረሱ ነው። እንግዲህ እስቲ ጓደኞቻችንም አሳያቸው እስቲ። እነሱን ሳታሳይ እኛ ብቻ
View ን ራሱ ካሜራ አሁን ያዞረ
ረሳናችኋ፣ ይቅርታ።
ሰላም በሏችሁ ቤተሰቦቻችን።
እንግዲህ እነዚህን ታውቃላችሁ ብለን እናስባለን። YouTuber ናቸው አይደላችሁ? ናቸው።
ሁሉም YouTuber ናቸው።
አዎ እንግዲህ ቤተሰብ እነ ናሂና ውብዬ በጣም የሚደሰቱ ይመስለኛል።
በጣም ደስ ይላቸዋል።
አዎ እንግዲህ አዎ ነገ ምናምን ሊሄዱ አይደለ?
አይጠብቁም። Already በቃ ወጥተዋል።
ነገ ነው በቃ።
ተዘጋጅተዋል፣ ወጥተዋል። ይኸው በር ላይ ደርሰዋል። ሊወጡ ማለት ነው። ከአርባ ምንጭ ለመውጣት በር ላይ ደርሰዋል። እና
እናምጣቸው አሁን።
አዎ
እናምጣቸው።
አዎ።
እዚህ ሆነን እኔ ግን እንዲህ ቢሆን ደስ ይለኛል።
ግን አይ
እዚህ ሆነን እነሱን ብንጠብቅ ምን ይመስላል?
በምን ያውቃሉ?
በምን ያውቃል? አንድ ሰው ይዟቸው ይምጣ።
በሊፍት እንዲመጡ እናድርግ።
አይ እዛ በር ላይ
ወይስ
ተሙ አንተ ይዛቸው ና።
ተሙ ይዞ ይምጣ።
አንድ ሰው
አንድ ሰው ከሄደ ከኛ ውስጥ ያውቃል።
ኧረ ናይ እየደወለ ነው፣ ናይ እየደወለ
ያውቃሉ።
እየደወለ ነው።
ነው። ሳይደርስ አይቀርም።
በቃ ደርሰዋል፣ ደርሰዋል።
በቃ ተሙ አንተ ሂድና ይዛቸው ነው።
እሺ።
እኛ
እሺ።
እሺ እንግዲህ ቤተሰብ ይሄን ቤት like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላማችሁ ብዝት ብዝት ይበልልን። እንወዳችኋለን።
እነ ናሂና ውብዬ እስኪመጡ ድረስ መልካም ቆይታ።
ያለውን ነገር እስቲ ካሜራማናችን ዋይዲ ያሳያችኋል። ተከታተሉ፣ ቦታውን እዩት። ሁላችሁ እንወዳችኋለን።
በነገራችሁ ላይ ዋይዲ ክሬቲቭ በአርባ ምንጭ ይላል።
ዋይዲ።
በተንጣለለው የት ነው እንትኑ ህንፃ ያለው?
የት ነበር? የት ነው? የት ነው?
ዋይዲ አዲሱ ገበያ፣ ይገኛል።
አዲሱ ገበያ መግቢያው ጋር።
ዋይዲ ክሬቲቭ ፒክቸርስ ይባላል። እዚህ
አሁን እንግዲህ አርባ ምንጭ famous ካሜራማን ነው።
ሁሌም በምንፈልገው ከች ብሎ የሚቀርጸን አይደል?
Famous ነው ደግሞ አርባ ምንጭ።
በዚህ አጋጣሚ
ቪዲዮ ፏ ብሎ ከወጣ ካሜራማኑ ማን ነው?
ዋይዲ።
ከዛ በፊት ውብዬና ናሂ ዛሬ ያው የመጨረሻ ቀናችን ነው። ያው አሹም አንተም አብራቸው ትሄዳለህ መሰለኝ።
እኔ እቆያለሁ ትንሽ።
ትቆያለህ ትንሽ። Okay በቃ እሺ። ያው ይመጣሉ እነሱ። ያው እኛ የተሰማንን ያለንን ፍቅር ዛሬ ተገላልጸን በደንብ ቻው ልንባባል ነው እና በዛውም surprise አላቸው። ይህም በመሰለ ceremony ደስ ብሎን ደስ በሚል ድባብ ልንለያይ ነው እና ናይና ውብዬ እንወዳችኋለን። ስትመጡም ገና እንነግራችኋለን። በጣም ነው የምንወዳችሁ።
ነፍ ዓመት ኖሩ።
ኑርልን። እስከዛ ያው በጣም በጣም።
ትናፍቁናላችሁ።
እሺ ቤተሰብ እንግዲህ መጥተዋል።
እየመጡ ነው።
አዎ። ተዘጋጃችሁ ሁላችሁ እ? ደግሞ አምሮብሻል ውብዬ፣ የምር አምሮብሻል። እንዴት አያችሁ?
እኮ በጣም ያምራል። በስመ አብ በጣም ነው የሚያምረው።
ምን ተሰማችሁ ውብዬ? እኔ እየከፋኝ ነው ብዬ።
እንዴት እንደሚንቀጠቀጥ።
እንዳታለቅስ እንዳታለቅስ።
እኔም ብቻ ነው የከፋኝ አይደለ? እና ምን ተሰማችሁ? እስቲ?
አስደነገጣችሁን፣ የምር አስደንግጣችሁናል።
ሁሉንም አይሻ
ስራ ትሰራላችሁ ስል እናንተ እዚህ መጥታችኋል።
እሺ ውድ ቤተሰቦች፣ እንግዲህ ደውለው ሲጠሩ ምንድን ነው የተፈጠረው ብለን እንግዲህ የተራራጥን ስንመጣ እንደዚህ አዘጋጅተው አስደንግጠውናል። ግን ይህን ሁሉ እኛ እንድንጠጣ ነው። በጣም እናመሰግናለን። እንደዛ አስመሰለ ግን ያ በጣም እናመሰግናለን። እንዲህ ተጨንቃችሁ እንዲህ ደስ የሚል ፕሮግራም ስላዘጋጃችሁ ቦታውን በጣም ያምራል። እንግዲህ እግዚአብሔር ያክብርልን። ያው I think መሸኛ ነገር ነው የተዘጋጀልን። ከምንም በላይ ማሰባችሁ ትልቅ ነገር ነው። በተጨማሪ ደግሞ ይህን ማዘጋጀታችሁ ያለኛ ያላችሁን ፍቅር ይገልጻልና ከልብ እናመሰግናለን። እግዚአብሔር ያክብርልን።
እሺ።
ሞራል የለም እንዴ?
እሺ፣ በመጀመሪያ ሁላችንም በጣም አመሰግናለሁ። እንደዚህ አድጋችሁ ስላየኋችሁ በጣም ደስ ብሎኛል። ልጆቻችን ናቸውና እንደዚህ አድጋችሁ ስላየናችሁ፣ እንደዚህ ቁም ነገረኛ ሆናችሁ ስላየን በጣም ደስ ብሎኛል። ሰው አብሮ ሲውል አብሮ ሲላመድ ቁም ነገረኛ መሆኑን ደግሞ እንደዚህ ሲያሳይ በጣም ደስ ይላል እና በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። መድኃኒዓለም አይለየን። ሁላችሁንም በጣም አመሰግናለሁ።
አይለየን ብሎ ግን ሆድ ማግባባት አይከብድም። የተለዩ
እንመጣለን።
ያባባችሁ ነው የምትገኙት።
እንመጣለን።
እንመጣለን።
አጋጣሚ ባለፈው እንደዚህ በራሳችሁ አዘጋጅተው ነበርና መላቀስ አልቻልንም ነበረ። ዛሬ ሁላችንም ተራ በተራ የምናነባ ይመስለኛል። እናነባለን ነው ያልኩት። ትስቃላችሁ። ይሁን እሺ፣ በሳቅም ከሸኘናችሁ።
ኧረ ማንም እንዲያለቅስ አንፈልግም። ማን ያው እዚህ አርባ ምንጭ ስለሆነ የአንድ ሰዓት ነው፣ በ plane እንመጣለን። ማንም እንዳያለቅስ ያው መተን እንገናኛለን። ያው በዓሎችም ሲሆኑ በተለያዩ ነገሮች መገናኘታችን አይቀርም። ዋናው ፈጣሪ ሀገራችን ሰላም ያርግልን። በርቱ። እንግዲህ እንደዚህ ስላየናችሁ በጣም ደስ ብሎናል። እንግዲህ ከኛ በላይ የተሻለ ነገር አግኝታችሁ ምናምን መልካም ነገሮች የምታገኙበት አመት እንዲሆንላችሁ ነው። እንግዲህ ለእኛም እግዚአብሔር ደግሞ መልካም ነገር እንዲያደርግልን ፍቃዱ ይሆንልን። ቤተሰብ በጣም አስደስተውናል። እንግዲህ አመስግኑልን፣ ከልብ ከልብ እናመሰግናለን። በአጠቃላይ እኔ thank you ማለት ነው የምፈልገው። ዳጊ እንግዲህ እናመሰግናለን።
ግን ሁላችሁም ቆይ ምን ሆናችሁ ነው? የውብዬን ውበት ምን የሆነ ነገር አትሉም? በጣም አምሮባታል። የምር አምሮብሻል ውብዬ። እስቲ ሁላችሁም የተሰማችሁን እስቲ በተራ በተራ ትገልጻላችሁ።
ከዛ በፊት ይህንን እንዲህ ባማረ ቅድምም ብለነዋል፣ ዳሮስ ሆቴል በሚገርም ሁኔታ አዘጋጅተዋል እና ለውብዬና ለናይ ያለንን ፍቅር ከመግለጻችን በፊት ዳሮስ ሆቴል ያዘጋጀልን ትንሽዬ እራት ነገር አለችና እሱን እየበላን እንጨዋወታለን። በዛውም ለነሱ ያለንን ፍቅር እንገልጻለን እና ዳሮስ ሆቴል እያመጡልን ነው ውብዬ።
ይህንን ፕሮግራም ለእኛ ስላዘጋጃችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ምርጫችን ከዚህ በኋላ አርባ ምንጭ ስንመጣ ዳሮስ ሆቴል ነው። Thank you so much ስላከበራችሁን። እንግዲህ ውድ ቤተሰቦች ጎብኙ ዳሮስ ሆቴልን። እሺ የምትይዋለሽ?
በጣም እናመሰግናለን። በጣም ደስ ብሎኛል። Surprise ሆኛለሁ እና እንጃ ምንም ልል አልችልም። ብቻ ዳሮስ ሆቴልን በጣም እናመሰግናለን። ፈጣሪ
እነሱንም በጣም እናመሰግናለን። አስደንግጠውናል። በዚህ አጋጣሚ ድግስ ደግሰው ነው የጠበቁን እና በጣም thank you። እስቲ ስለ አንዳንድ ነገሮች ደግሞ እስቲ እሱን ልጠይቀው፣ ስለ ዳሮስ ሆቴል ትንሽ መግለጫ ይሰጠኛል። እሺ ወንድሜ ማን ልበል?
ሰላም፣ እንዴት ነው? አቶ አንተነህ እባላለሁ። ዳሮስ ሆቴል ላይ በ F&B head ላይ ነው የማገለግለው። እንደ አጠቃላይ ቤታችን soft opening ካደረገ በቅርብ ነው እና አገልግሎት መስጠት ጀምሯል። በተለያዩ service ኦች recently ብቅ ብለናል እና የ room service ኦች አሉን። Presidential room ኦችን ጨምሮ 34 room ኦች አሉን። ጽድት ያሉ ያማሩ የተንጣለለ ስፍራ ላይ በተለይ ከአርባ ምንጭ በተለየ view terrace ላይ ለየት ባለ መንገድ የተሰራ ቤት ነው እና መታችሁ ጎብኙልን ልል እወዳለሁ። ሌላ ጥያቄ ካለ?
Wow፣ እኔ በቃ ደስ ብሎኛል ይህንን ፕሮግራም ስላዘጋጃችሁ። እንግዲህ ወደ አዲስ አበባ እየሄድን ነው። እዚህ አንድ አመት አካባቢ ጥሩ ጊዜ ነበረን። So አሁን ደግሞ ከአዲስ አበባ ሆነን ስንመጣ እንግዲህ እንደምትቀበሉን ባለሙሉ ተስፋ ነኝ።
እንቀበላለን።
በዚህ አጋጣሚ እናመሰግናለን። ምርጫችሁ ዳሮስ ሆቴል ይሁን። በጣም እንግዲህ የዛን ፕሮግራም አይታችኋል። ያንን ፕሮግራም ያዘጋጀልን ከጓደኞቻችን ጋር በመሆን ዳሮስ ሆቴል አርባ ምንጭ ኢትዮጵያ ነው። እንግዲህ አርባ ምንጭ በቱሪስት እንግዲህ ከኢትዮጵያ እኔ እንደው አንደኛ ብዬ ማስባት ከተማ ናት። በጣም ፍቅር የሆነች ከተማ ናት። So ዛሬ ደግሞ ዳሮስ ሆቴል በተጨማሪ ዛሬን ደልቀቅ ብላችሁ እደሩ ብለው presidential room ለእኛ ስፖንሰር አድርገዋል። So ዛሬ ያንን room እናሳያችኋለን። So ዳሮስ ሆቴል ነው የምንገኘው። ከዚህ እንጀምር ወይስ ካልጋው እንጀምር? ከየት እንጀምር? ካልጋው ይጀምር። በጣም ነው የሚያምረው። በጣም ደልቀቅ ያለ፣ እኔ ምን ልበላችሁ፣ የምን ፈረስ ራሱ ይጋልብበታል ብዬ ነው የማስበው። በጣም ነው የሚያምረው። ጽዱ፣ ምቹ ነው። ዳሮስ ሆቴል እውነትም እንደ ስማቸው በጣም ዳሮስ ማለት ነው። ዳሮስ እንግዲህ ትርጉሙ እንበልጣለን ማለት ነው። ዳሮስ ሆቴል አርባ ምንጭ ኢትዮጵያ። እንዴት አየሽው?
አንደኛ የእውነት።
እንግዲህ ከአዲስ አበባም ከተለያዩ ዓለም ሀገራት አርባ ምንጭ ስትመጡ አዎ ይሄ ይለያል።
አርባ ምንጭ እንደዚህ አልገጠመኝም።
የምር እኔ ካየኋቸው በጣም ልዩ ነው።
የምናሳያቸው ነገሮች አሉ። የእውነት ይለያል እና በጣም ነው የወደድኩት። እዚህ ጋር እንግዲህ ቁም ሳጥን አለ፣ ሻይ ማፍያ አለ። እንግዲህ ይህን ስታዩ ምን ይደንቃል ልትሉ ትችላላችሁ። ሌላውን ነገር ስናሳያችሁ እንደ ቆይ እንጂ ለምን እንደምትቸኩለው በእናትህ፣ ይሄ ምን ይደንቃል ብለው እኮ እንዲያስቡ ነው የምፈልገው እና ከዛም በኋላ wow ይላሉ ማለት ነው።
እስቲ ማን በዚህ አጋጣሚ class ውስጥ
እና በጣም ደስ የሚል ነገር አለና እስቲ wow ወደሚያሰኘው ነገር እንሂድ።
እሺ፣ እዚች ጋር እኔ እዚች ጋር ልቀመጥ። ዳሮስ ሆቴል ዳሮስ ይታያል። ዳሮስ እንበልጣለን ማለት ነው። ዳሮስ እውነትም ይበልጣል እንደ ስሙ። እኔ በቃ ምን ልበል፣ ባለ ግርማ ሞገሱ ዳሮስ ትለያላችሁ። እውነት በጣም በዚህ አጋጣሚ የዚህን ሆቴል ባለቤት እጅግ በጣም ልናመሰግን እንወዳለን። እንግዲህ የተለያዩ ሀገሮች ሄደው ማልማት እየቻሉ ግን ደግሞ በሀገራቸው በዚህ በተወለዱበት ይህን የመሰለ ታላቅ እውነትም ታላቅ ማለት ነው ዳሮስ እንበልጣለን ማለት ነው። ይህን ሆቴል ገንብታችሁ ለቱሪስቶች ለተለያዩ እንግዶች ዝግጁ ስላደረጋችሁ እናመሰግናለን። መዳረሻችሁ ጉብኝታችሁ አርባ ምንጭ ሲሆን ዳሮስ ሆቴል ምርጫችሁ ይሆነ። እንበልጣለን። ባይዜ እስቲ ምን አለ እዚህ?
Jacuzzi ያለ እንግዲህ እስቲ ና።
መግባት ከቻልክ ግባ።
በጣም ነው የሚያምረው እና
ከምንም በላይ እኔ ጽዳታቸው በጣም ደስ ብሎኛል። ጥራቱ ምናምን የሆቴሉ G+5 ነው። ሙሉ ለሆቴል አገልግሎት ነው ፎቁ የተሰራው። እንግዲህ እውነትም ዳሮስ እንደ ስሙ ዳሮስ ነው፣ አሳምኖኛል። So እዚህ ጋር መስታወት አለ። ቻው ብለናል። ለማንኛውም ዛሬ እንግዲህ ነገ መሄዳችሁ ስለሆነ እዚህ አርባ ምንጭ ዘና በሉ ብለው ይህንን እንግዲህ አልጋ ለኛ ስፖንሰር አድርገውናል። እንደዚሁ ደግሞ የተለያዩ ስፖንሰሮችን አምጥተውልናል። እንግዲህ አርባ ምንጭ ስንመጣ በማንኛውም ሰዓት ዳሮስ ሆቴል እንድናርፍ እንግዲህ ፈቅደውልናል። በጣም እናመሰግናለን። እኛም ወደን ሳይሆን በግድ ዳሮስ እንመጣለን። ምክንያቱም ወደንም በግድ ዛሬ ይህንን ጥራት ስላየን ነገ የሚያስመጣን ነው። So everybody ምርጫችሁ ዳሮስ ዳሮስ ሆቴል ይሁን። እስቲ comment ላይ ዳሮስ ዳሮስ ሆቴል ብላችሁ ጻፉ። ስሙ ራሱ ደስ ግርማ ሞገስ አለ። ዳሮስ እንበልጣለን ማለት ነው።
እውነት ነው። የእውነት አርባ ምንጭ ውስጥ ካሉት ይበልጣል እና በጣም ወድጄዋለሁ። አንደኛ ነው። እጅግ በጣም እናመሰግናለን።
ጎብኙት። መልካም ቆይታ። ፈጣሪ ሀገራችን ሰላም ያርግልን። Bye bye።
በጣም አምረዋል። ሁለቱም ቆንጆ ሆነው ነው የመጡት ዛሬ። ምንድን ነው? ምን አስባችሁ ነው?
እናስባለን ስጠሩን መጣን።
ውብዬ ግን በጣም ነው አማረብሽ። እኔ 10
ከአርባ ምንጭ ልወጣ ስለሆነ እስኪ አርባ ምንጭን መስዬ ልውጣ።
ተይ ውብዬ፣
ተው ተው፣ ልታስለቅሰኝ ነው።
እኔ ደግሞ ሁሌ ሳለቅስ ከኔ እኩል ነው የምታለቅሰው።
አይደለ?
አዎ። እሺ እንግዲህ ቤተሰብ ሁላችሁም እስቲ ምን እንደተሰማችሁ ሁላችሁም በተራ በተራ ሀሳባችሁን የራሳችሁን አጋሩ። መጀመሪያ ከተሙ ነው የሚጀምረው። እስቲ ተሙ ምን እንደተሰማ ከዛም በኋላ እስቲ።
ያው እኔ ደግሞ በጣም ስለምወዳቸው ስለማከብራቸው የቻልኩትን እንግዲህ ወደ ላይ ወደ ታች ብዬ ነገሮችን እንደዚህ ለማድረግ ሞክረናል የቻልነውን።
ይህም ደግሞ የሚደረግላቸው በጣም የፍቅር ሰው ስለሆኑ፣ ፍቅራቸው በሁላችን ልብ ውስጥ ስላለ በጣም ውስጣችን ደስ የሚል ስሜት ሳይሰማ ልንሸኛቸው ነው። ግን በዚሁ ደግሞ ቆንጆ ፕሮግራም አዘጋጅተንላቸው ዳሮስ ሆቴልም ደግሞ ተባብሮን እንደዚህ ደስ በሚል ሁኔታ ነገሮችን ልናሳልፍ እየሞከርን እየጣርን ነው ያለ ነው። እንግዲህ በበኩሌ እኔ በጣም ውስጤ የሆነ ነገር እየተሰማኝ ነው እየሸኘኋቸው ያለሁት። ግን ደግሞ በፍቅር በሰላም እንድትኖሩልኝ እፈልጋለሁ። ሰላማችሁ ይብዛልኝ። ነፍ አመት በፍቅር በሰላም ኑሩልኝ። እወዳቸዋለሁ። ፍቅራችሁ ሁልጊዜ በልባችን አለ። ሰላማችሁ ይብዛልኝ። በጣም ነው የምንወዳችሁ።
እኛም እንወዳችኋለን።
እሺ እንግዲህ ወደ ወንድማችን እንሄዳለን። እሺ።
እኔ ና እስኪ ይርኔ፣ እኔ ይርኔ ጋር አብረን ብናወራ ደስ ይለኛል። ና እስኪ አንዴ ዴቫ አጠገባቸው ሆነን ብናወራ ደስ ይለኛል። የምር በመጀመሪያ ይህንን እንደዚህ አዘጋጅተውልን ያከበርነውን አክብረው እንደዚህ ስላዘጋጁልን ዳሮስ ሆቴልን እናመሰግናለን።
ያው ለእናንተ የሚመጥን ቦታ አዲስ እንደመሆኑ መተን ፈቃዳቸውን ስላገኘንና ፈቃዳቸውን ስለሰጡን ከልብ እናመሰግናለን።
እና ወደ ዋናው ነጥብ ስንመጣ
እንዳታስለቅሱ፣ እኛ ስቀን ነው መሄድ የምንፈልገው።
ናሂ ውብዬ እዚህ ለእኔና ለይርኔ ለሁላችንም ማለት ይቻላል እግዚአብሔርን በጣም ትልቅ እንዲህ ነው ተብሎ ተከፍሎ ማያልቅ ውለታ ያደረጉልን በጣም ወዳቸው እናከብራቸው ከጎናችን አለን የምንላቸው እግዚአብሔርን ትላንትና እኔና እሱ የት እንደነበረን እኛ እናውቃለን። የምሬን ነው። እና እግዚአብሔር ፍቃዱ ሆኖ እዚህ አገናኝቶን እኛን እዚህ አድርሰውናል። በዚህ ጊዜ እንደነሱ አይነት ሰው ማግኘት ከባድ ነው እና ውብዬ ማርያምን ናይ እግዚአብሔር ይስጣችሁ። በጣም ነው የምንወዳችሁ እና አከብራችሁ። እዚህ አድርሳችሁናል። እዚህም አድርሳችሁን እንደማትሆን አውቃለሁ። እኛን ሀገር አይለያየንም። እኛም የተሻለ ነገር ነገ ትልቅ ቦታ መድረሳችን አይቀርም። ነገ እንገናኛለን። ያው ብዙም አይደለም፣ አዲስ አበባ ማለት ቅርብ ናት። ውስጣችን ፍቅር ካለ ሌላ ሀገርም ቢሄዱ ለእኛ ቅርብ ናቸው እና በዚህ አጋጣሚ በጣም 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 በቃ እኔ በጣም ወዳችኋለሁ፣ አከብራችኋለሁ። እናቴ አባቴ፣ የምሬ ነው። አፍ ብቻ ሳይሆን ይገባችኋል እና በጣም ነው የምወዳችሁ ማመሰግናችሁ። እግዚአብሔር ያክብርልን፣ ትልቅ ጤናና እድሜ ይስጣችሁ። በሄዳችሁበት ፍሬ እንደምታፈሩ እንደኛ አይነቶችን እርግጠኛ ነኝ። እና እስቲ ወንድሜንም ዝም አስባልኩት ይርኔ አውራ።
አዎ ብዙ ጊዜ እንዳልናገር በቃ ሁሉንም ቶሎ ቶሎ ነው የሚጨርስብኝና ምንድነው እኔ እንደ ሰው ቃል አሳምሮ የሰውን ልብ መግዛት አልችልም። ተናግሮና ተናግሮ የማሳመን አቅሙ የለኝም። ውብዬ ናይ እናንተን ማለት እንዲህ ነው ብዬ አልገልጻችሁም። መጀመሪያ እናንተን ያገናኘኝ ልዑል እግዚአብሔር በእውነት በጣም ይክበር ይመስገን። ማርያምን ከልቤ ነው የምላችሁ። ፈጣሪ ሲወደን ሰውን ነው የሚሰጠን ነው አይደል የሚባለው። እግዚአብሔር በቃ ይመስገን። የድንግል ማርያም ልጅ ክብሩን ይውሰደውና በይቴ በኩል ይቅርታ ጠይቃለሁ ማለት ሲናገር እንደምንለያይ አድርጎ ነው የተናገረው። እንደውም ምናልባት የመጀመሪያችን ይሆናል ይሄ። እኔ እንደዛ ብዬ ነው የማስበው። እየተለየዋችሁ አድርጌ አይደለም የማስበው። ይቅርታ አድርጉልኝ። እኔ መጀመሪያ አድርጌ ነው የማስበው በእውነት። እና ከንቱ ውዳሴ እንዳይሆን ያደረጋችሁትን የሆናችሁልንን ለእኛ ብቻ አይደለም፣ በአቅራቢያችን ላሉ ከጎናችን ላሉ ለሰው ሁሉ የምትሆኑትን እንዲህ ነው እንዲህ ነው ብለን አንናገርም። እግዚአብሔር የስራችሁን የእጃችሁን ይባርክላችሁ። እኔ ያው የህፃን ምርቃት አይደርስም ይሆናል ምናልባትና ውብዬ እኔ እንዲህ ነው ብዬ በቃል አልገልጻችሁም። ማርያምን ነው የምላችሁ። ብቻ ግን ከኔ የምትጠብቁትን ነገር ሆኜ ለመገኘት እግዚአብሔር ይርዳኝ።
እናንተም በሄዳችሁበት ሰላም አያርጋችሁ፣ እግዚአብሔር በሰላም ያገናኘኝ። መውደዴን በስራዬ እገልጻለሁ ብዬ አስባለሁ። ብቻ ወዳችኋለሁ። በጣም ነው አመሰግነው። እግዚአብሔር ያክብርልኝ። በጣም እንወዳችኋለን። ክበሩልን።
እና ያው የተሰማንን የምር ውስጣችን ይሄ አይደለም ለመናገር ያሰብነው፣ የምር ከምንም በላይ ናቸው እና ናሂና ውብዬ በቃ ምንም አልልም። መንገዳችሁን ሰላም ያርግላችሁ። እኔም መጥቼ አገኛችኋለሁ። መቼም አንለያይም። በጣም ነው የምወዳችሁ አባቴ፣ ኑሩልኝ መከታዬ። እስቲ ተረኛው ማን ነው?
እንወዳችኋለን እንግዲህ።
እሺ።
እኔ ባለፈው ብያለሁ፣ ዛሬም ያው ደግሜ እላለሁ። ማለት ሰው እንደዚህ አይነት ባህሪ የሚገኘው ከእግዚአብሔር ካልሆነ በቀር ከምንም የሚገኝ ነገር አይደለም። ማለት ከፈጣሪ ሲሆን ነው የሆነ ነገር የተባረከ ሰው የምታገኙት እና እግዚአብሔር የባረካቸው ሰዎች ናቸው ሁለቱም። ያው እግዚአብሔር ሲያገናኝም በምክንያት ነው ሁለቱን የሚያገናኘው እና እኔ እንጃ ምንም አይነት እንከን ያላገኘውባቸው ሰዎች ናቸው እና እኔ ካወቅኳቸው ጊዜ ጀምሮ ለእኔ መልካም ናቸው። በቃ ጥሩ ነገር ብቻ ነው። ናሂም ውብዬም ሁሌም እንደዛ ነው እና እግዚአብሔር በምትሄዱበት መንገድ ሁሉ ከእናንተ ጋር ይሁን፣ ይቅደም፣ የተሳካ ህይወት ይሁንላችሁ፣ የተሻለ ቦታ ልናያችሁ እንፈልጋለን እና እግዚአብሔር በምትሄዱበት መንገድ ሁሉ እሱ ይቅደምላችሁ እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ያው ቅርብ ነው እንመጣለን፣ እኛም እየመጣን እንጠይቃችኋለን እና እግዚአብሔር ከእናንተ ጋር ይሁን። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። የምሬን ነው የምለው እና አመሰግናለሁ።
ዛሬ እንደ ሽኝት ነገር ተደርጎ ብቻ ልለያቸው እንደሆነ እየተሰማኝ እየደበረኝ ነው የማወራው። ይሄንን እና ይሄን ነው ብዬ የእውነት ስለ እናንተ ቁጭ ብዬ ማውራት አልፈልግም። የእውነት አክብራችሁ ከእናንተ ጋር ከጎናችሁ እንድሆን በቃ ፈቅዳችሁ የእውነት እኔ እንጃ የምትሰጡኝ ፍቅር ብቻ በቂ ነው። የእውነት ነው የምላችሁ። እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። ብዙ ንግግር አልችልም፣ እኔ ማውራት አልችልም፣ ግን ናሂና ውብዬ በጣም ወዳችኋለሁ። ልጃችሁን፣ ስራችሁን ይኔ ልክ ነው ያለው ነገር የእውነት ፈጣሪ ሲወደን ሰው ነው የሚሰጠን አይደል? በቃ ለእኛም እናንተን የሰጠን ያው ፈጣሪ እንደሚወደን ለማሳየት ነው አይደል? በጣም ነው የምወዳችሁ። ልጃችሁን፣ ስራችሁን ይባርክላችሁ፣ ትዳራችሁን ይባርክላችሁ፣ ክብረት ይስጥልን፣ እግዚአብሔር ያክብርልኝ። ይሄን ነው ማለት የምፈልገው።
እሺ ውብዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ከልቤ ማለት ነው። እናንተ በጣም በጣም ከሚባለው በላይ በጣም ጥሩ ሰዎች ናችሁ። ማርያምን እኔ በእናንተ ልክ ሰው አይቼ አላውቅም፣ እውነት እውነት ለመናገር ማለት ነው። ማለት በቃ ሰው በዚህ ልክ እንዴት ለሰው ጥሩ ይሆናል? በጣም ጥሩ ሰዎች ናችሁ። በጣም ማርያምን በጣም ከልቤ ነው የማከብራችሁ። ብዙ ነገር አድርጋችሁልናል። ብዙ ነገር አብረን አሳልፈናል። ብዙ ነገር ሆነናል። በጣም ነው የምወዳችሁ። እውነት ይከፋኛል በመሄዳችሁ። በጣም ነው የምወዳችሁ።
እሺ፣ ያው ናሂ ወንድሜ ነው ማለት መወለድ ቋንቋ ነው። መወለድ ቋንቋ ነው። ብዙ ጊዜያትን እኔና ናሂ አብረን ነበርን። ያው ብዙዎቻችሁ ታውቃላችሁ። ናሂን የሚያውቅ ሰው እኔን ያውቃል፣ እኔን የሚያውቅ ሰው ናሂን ያውቃል ማለት ነው። ስለዚህ በጣም ብዙ ቦታዎችን ከእሱ ጋር አብሬ ነበርኩኝ። ሲሄድ እሄዳለሁ፣ ሲመጣ እመጣለሁ እና አሁንም እኔ የማስበው በቃ በጣም በርቀት ተለያይተን እኔና እሱ መኖር አንችልም እና እንዴትም ቢሆን ያው እሱ ያለበት አቅራቢያ ላይ መኖር ነው እንጂ የምፈልገው እሱ እዛ ሆኖ እኔ እዚህ ሆኜ ምናምን መኖር ከባድ ነው ለእኛ ማለት ነው። ምክንያቱም እኛ ከአንድ እናት አልተወለድንም፣ ግን ከአንድ እናት ከተወለዱ ልጆች በላይ አብረን ነበርን። ችግሩንም መከራውንም ደስታውንም አብረን ያሳለፍነው። ለሰው ቀልድ ይመስላል ከዚች እዚች ምናምን ይላል፣ ግን የልብ ሰው ሲሆን አንተ አንድ ደቂቃ እንኳን ሲጠፋ ስልክ ደውለህ ታወራለህ።
አይኑን ካላየ የሆነ ነገር ይሰማሃል። እና እንደዛ አይነት ሰዎች በህይወታችሁ ይፈጠራሉ። እና እንደዚህ አይነት ነገር ተአምር የሚመስላቸው ሰዎች አሉ። እና ናሂ በጣም ነው የምወድ ውብዬ። እኔ ስለ ውብዬ ብዙ ነገር አላወራም። ማለት በቃ እንደ እህት እንደ ወንድም እንደዚህ እኔን በቃ በተለይ እንደ ልጅ ነው የተንከባከቡኝ ማለት ነው። እና ያው የራሴንም ህይወት በጣም መወዳትን ጓደኛዬን አገናኝተውኛል። በጣም ወዳቸዋለሁ፣ አከብራቸዋለሁ። እድሜ ዘመናችሁ የተባረከ ይሁን። ፈጣሪ በቃ ከእናንተ አይለይ። በጣም መልካም ሰዎች ናችሁ፣ ለብዙ ሰዎች የምትተርፉ ሰዎች ናችሁ እና እንወዳችኋለን። አልቅሶ ማስለቀስ አልችልም። እኔ በቃ ሁሌም መሳቅ ነው እንትን እና ሰው ሲሄድም ሰው ሲመጣም በቃ ሁሌም ስስቅ ነው እንትን ምለው እና ወዳችኋለሁ እና እመጣለሁ ደግሞ ብዙ ጊዜ እንትን አልቆይም፣ እመጣለሁ። እግዚአብሔር ያክብርልኝ። መልካም መንገድ ይሁንላችሁ። ውብዬ ወይኔ አለቀሰች። ውብዬ መለየት ከባድ ነው እና በቃ እንትን እንበል፣ በቃ ከዚህ እንትን ወጥተን እንገናኛለን፣ ሁሌም እንገናኛለን። እና ሩቅ ቦታ ያሉ ሰዎች በጣም ይከፋቸዋል። እኛ እንደዚህ ስለሆነና ማርያምን በጣም ሩቅ ቦታ ያሉ ሰዎች በጣም ይከፋቸዋል። ናይ ገብርኤልን ስልህ በቃ ይበቃናል፣ ማልቀስ ምናምን ይበቃናል። እና በጣም ሩቅ ቦታ ያሉ ሰዎች ይከፋቸዋል። እኛ እንገናኛለን፣ የምንገናኝ ሰዎች ነን። በቃ ቅርብ ስላለን ያው አብሮ ማሳለፉ ነው እንጂ እንትን የሚለው። በቃ ወዳችኋለሁ፣ አከብራችኋለሁ። መልካም መንገድ ይሁንላችሁ።
እሺ፣ አሁን ወደ ሬስቶራንት ልንሄድ ነው። መልካም ቆይታ። ተከተሉን፣ ወደ ሬስቶራንት እንሄዳለን። እሺ፣ ሬስቶራንት ደርሰናል። So ሬስቶራንቱ እናሳያቸዋለን። ዳሮስ ሆቴል ነው የምንገኘው። በጣም ጽዱ ነው። በጣም ነው የሚያምረው። So እንግዲህ ሁላችሁም ጎብኙት። ዳሮስ ሆቴል እንግዲህ ይኸውና፣ ወንበሮቹ ራሱ በጣም ጽዱ ናቸው። የምግብ ጠረጴዛ አልተመቸሽም? በጣም ነው የሚያምረው። So ዳሮስ ሆቴልን ጎብኙ። So ቤተሰብ ወደነዋል። የምር በጣም ጽዳቱ ያለው ነገር ምናምን በጣም ልዩ ነው። በተለይ አርባ ምንጭ ውስጥ unique ነው በጣም፣ እንደዚህ አይነት ሆቴል አልተገነባም። በጣም ሰፊ ነው ሬስቶራንቱ። So ይሄ እንግዲህ አንደኛ ፎቅ ላይ ነው። ቅድም አምስተኛ ፎቅ ላይ ነበርን። ሁላችሁም እንግዲህ ዳሮስ ሆቴል ምርጫችሁ። ሌላም ክፍል አለ። Wow wow፣ በጣም ነው የሚያምረው። ባሩ በጣም ያምራል። በጣም ነው የሚያምረው። ቤተሰብ እንዴት አያችሁት? መዳረሻችሁ አርባ ምንጭ ሲሆን ዳሮስ ሆቴልን እንግዲህ ጎብኙ። ሁላችሁም እዚህ እንድትስተናገዱ recommend እናደርጋለን። So ይሄ ባራቸው ነው። እንግዲህ የተለያዩ የመጠጥ አይነቶች አሉ። እንግዲህ እኛ የመጠጥ አድናቂ አይደለንም፣ ግን ደግሞ በጣም ነው የሚያምረው። ያው ጸጥታው ምናምን ለስላሳም ይኖራል፣ የተለያየ ነገር ይኖራል እና ሁሉም አይነት መጠጦች አሉ። So እኔ በጣም ወድጀዋለሁ። የምር እውነቴን ነው የምላችሁ። አሁን ላይ በአርባ ምንጭ ደረጃ እንዳየሁት ከሆነ አይቻለሁ፣ ብዙ ሆቴሎች አይቻለሁ፣ ግን አሁን ላይ ዳሮስ ሆቴልን የሚያክለው የለም። በቃ አራት ነጥብ። ይህንን እኔ አይቼ ስለሆነ 5 star ብየዋለሁ። በአርባ ምንጭ ደረጃ 5 star ብየዋለሁ። So መዳረሻችሁ አርባ ምንጭ ሲሆን ዳሮስ ሆቴል ጎብኙ። አልጋቸው በጣም ጽዱ ነው። Presidential ድረስ አለው። በጣም ለተለያዩ ስብሰባዎች፣ የተለያዩ የሰርግ ፕሮግራሞች ሲኖሩ አዳራሻቸው ሰፊ ነው። ላይ አምስተኛ ፎቅ ላይ ፕሮግራሞችን የሚያካሂድ አይነት ሰፊ የሆነ አዳራሽም አላቸው። አዳራሽ ስላችሁ ንፋስ እየተቀበላችሁ ዘና የምትብሉበት ቦታ አላችሁና so መልካም ቆይታ፣ እናመሰግናለን።
ለእኔ ከምንም በላይ በቃ ይለያሉ።
ብቻ በእናትህ፣ በማርያም ብቻ፣ በእናትህ ብቻ፣ በማርያም ብቻ፣ በማርያም ብቻ፣ በማርያም፣ በማርያም ተው በእናትህ፣ በማርያም ብቻ፣ በማርያም።
የሆነ ነገር በላቸው።
በማርያም።
ቃላት ያጥረኛል። ማርያም እዚህ ቦታ እንድደርስ ሁሉም ነገር ያደረጉት እነሱ ናቸው።
በእናትህ ብቻ፣ በማርያም ተው።
የሰላም መንገድ ያድርግላችሁ። እወዳችኋለሁ።
በእናትህ በርታ። በእናትህ ጠንካራ ሁን፣ ጠንካራ ሁን፣ በእናትህ ጠንካራ ሁን፣ በእናትህ ብቻ፣ በእናትህ ተው። በቃ በእናትህ ብቻ ተው። በማርያም።
ቤተሰብ እንግዲህ እንደምታዩት ነው። ሁላችንም ስሜታዊ ሆነናል እነሱ በመሄዳቸው። ማለት ከኛ አይርቁም። ወደ አዲስ አበባ አካባቢ ነው የሚሄዱት። አዲስ አበባ ሊኖሩ ስለሆነ ሁሉም እንግዲህ የተላቀሱ ነው ያሉት። ማንም የልቡን ለመናገር አልቻለም። በለቅሶ እያሳየን ያለው እንግዲህ መንገዳቸውን ሰላም ያድርግላቸው ነው የምንለው ሁላችን። መንገዳቸውን የቀና ያድርግላቸው። እናንተም ደግሞ ቻል አድርጋችሁ እኛም እናንተ ጋር እየመጣን የተጠያየቅን ነው የምንኖረው ከዚህ በኋላ። ምክንያቱም ለእኛ የሰጣችሁት ፍቅር ልዩ ስለሆነ እስካሁን ድረስ እንግዲህ ያለመጋጨት በፍቅር ስታዙን ስንታዘዝ እዚህ ደርሰናል እና አሁን እንግዲህ ቀሪ ዘመናችሁ በምትሄዱበት ቦታ ሰላም ይግጠማችሁ፣ መልካም ሰዎች እንዲገጥሟችሁ ነው እኔ ምኞቴ። ሰላማችሁን እንግዲህ እግዚአብሔር አብዝቶ አብዝቶ ይስጣችሁ ነው የምለው። እንግዲህ ከማንም ጋር ፍቅር ናቸው። ከሰው ጋር እንግዲህ እንደዚህ እንደዛ ማይባል ፍቅር ነው ያላቸው። እኛ እንኳን የቀረብናቸው ነው፣ ለእኛ ብዙ ነገር ስላደረጉ ነው አሁን እዚህ እኛ የተገኘ ነው በትንሽ ቦታ። እንግዲህ ከማንም ጋር ፍቅር ናቸው። ከሰው ጋር እንግዲህ እንደዚህ እንደዛ ማይባል ፍቅር ነው ያላቸው። እኛ እንኳን የቀረብናቸው ነው፣ ለእኛ ብዙ ነገር ስላደረጉ ነው አሁን እዚህ እኛ የተገኘ ነው በትንሽ ቦታ። እንግዲህ እንደምታዩት
ብዬ ናይ ማለት ሳልናገር ማለፍ አልፈለኩም። እኔ መጀመሪያ እኔን ናይና ውብዬን ያስተዋወቀኝ ተሙ ነው እና በጣም ተስፋ በቆረጥኩበት ውብዬ ታውቂያለሽ ቤት የተፈጠረው እና በጣም በከፋኝ ሰዓት ማርያምን በጣም ከፍቶኝ በነበረ ሰዓት
በእናትህ በማርያም።
እግዚአብሔር በጣም ተስፋ ቆርጬ ገዳሜ ሄጄ ተሙ ያውቃል እና ራሴን እስከ ማጥፋት በደረስኩበት ሰዓት ያኔ ነው ፈጣሪ እነሱን የሰጠኝና ሁሌም ነው ማመሰግናቸው እና ውብዬ ወዳችኋለሁ። ማርያምን እኔ ራሴን ቀርቶ ለታክሲ የሌለኝ ሰው ዛሬ ከታክሲ በላይ እንዲኖረኝ እዚህ አድርሳችሁኛልና ለዚህም ነው ቅድም እናቴ አባቴ ያልኳችሁ። በጣም ነው የማመሰግነው። ናይ እግዚአብሔር ያክብርልኝ። ወዳለሁ ብዬ እግዚአብሔርን ላለቅስ ፈልጌ አልነበረም። ማንጋ ችግሬን ላውራ ነው ከዚህ በኋላ አጠገቤ ጋር ያሉት እነሱ ነበሩና ሄዳችሁበት እግዚአብሔር ሰላሙን ይግጠማችሁ። በጣም ነው የምወዳችሁ። ማርያምን ይህንን የሰሩት እነሱ ናቸው ጓደኞቼ። ማርያምን እኔ ተስፋ በቆረጥኩበት ሰዓት አብሮኝ የነበሩት እነሱ ናቸው። በጣም ነው ማመሰግናችሁ። ማርያምን ለእናቴና ለአባቴ ማላወራው ብዬ እንደ እናቴ አማክሬያት አይዞ ከጎኔ ሁሌም የነበረችው ማማግራት ናይም እነሱ ነበሩና በጣም ነው ማመሰግነው። ወዳችኋለሁ። መንገዳችሁ የቀና ይሁን። በጣም ነው ማመሰግናችሁ። የምር ውለታቸውን እንደዚህ ነው የመክፈል አልችልም፣ ግን እግዚአብሔር አንድ ቀን ያኔ ትልቅ ሰው ሰውን በስርዓት ያኔ እከፍላለሁ እና ወዳችኋለሁ ብዬ አመሰግናለሁ።
So እስቲ ከዚህ በመቀጠል reception ገብተን አንዳንድ ነገሮችን እንጠይቃለን። ስለ price ኡ፣ ስላላቸው የ room አይነት ጥያቄ እናቀርባለን። So ዳሮስ ሆቴል ነው የምንገኘው። ሰላም ነው፣ እንዴት ነሽ? ሁሉ ሰላም አለን። እሺ፣ እንዴት ነሽ? ማን እንበል?
ኤፍራጥስ እባላለሁ፣ receptionist ነኝ።
እሺ፣ ዳሮስ ሆቴልን እንግዲህ አይተን ወደነዋል። በአገልግሎቱ service ኡ በጣም ወደነዋል እና እስቲ ዳሮስ ሆቴል ስንመጣ ምን አይነት የ room አይነቶች አሉ? ምን ምን ያካተቱ ናቸው? ቁርስ ጋር ነው ያለ ቁርስ ነው የሚለውንም ጠቅሰሽ በመጨረሻ price ኡን ትነግሪናለሽ።
እሺ፣ ዳሮስ ሆቴል ስድስት አይነት room ኦች አሉት። Price ኡን ከ3,000 ጀምሮ እስከ 15,000 ብር ይሄዳል። Single ሲሆኑ ለብቻ፣ couple ሲሆኑ ደግሞ የተለያየ አይነት price ነው ያለው። Complimentary ቁርስና shuttle service ነው ለጊዜው። ጂም እና spa ዎች ደግሞ እየተሰሩ ነው ያሉት። ትወዱታላችሁ ብለን ተስፋ እናደርጋለን ሁሉም ሲያልቅ።
በጣም እናመሰግናለን። እንግዲህ ከ single እስከ presidential ነው፣ family room ም አላችሁ ማለት ነው አይደለ? እና በጣም እኛ አይተናል። እንግዲህ በጣም አሪፉን room አይተን የመጣ ነው። So በጣም ሰፊ ነው። ለ family የሚሆን አይነት room ነው። So አርባ ምንጭን ስጎበኟት ቱሪስቶችም ከተለያዩ ዓለማት ስትመጡ ምርጫችሁ ዳሮስ እንደ ስሙ እንበልጣለን ታላቅ ነን ነውና በአርባ ምንጭ መዲና፣ በአርባ ምንጭ ከተማ እምብርት ልበላችሁ እምብርት ላይ ነው የሚገኘው። ለእኔ ልዩ ነው። አገልግሎታቸውን ስለተጠቀምንበት ነው የምንመሰክረው። ያላየነውን ነገር አንመሰክርም እና so ምርጫችሁ ዳሮስ ሆቴል ይሁን። እንወዳችኋለን። መልካም ቆይታ። Thank you፣ በጣም እናመሰግናለን። እንግዲህ ስንመጣ እንደምታስተናግዱን ተስፋ እናደርጋለን። Thank you በጣም።
እናመሰግናለን።
Thank you። እሺ። በስመ አብ፣ እንዴት ነው የሚያምረው ባህላዊ እንትኑ ቤተሰብ በጣም የሚገርም ነው። በጣም ባህሉን የጠበቀ ነው። አያችሁ፣ ይሄ መቀመጫው አይደለም መቼስ አይደል? የሻዩ እንትን የቡና እንትን ነው። Wow። ይኸው እዚህ ጋርም እኮ አለ ሞላ። ይኸው እንደዚህ።
ኧረ እሱ ትልቅ ነው። በጣም ነው የሚያምረው።
ቤተሰብ በጣም
ባህላዊ ነገር ነው። በጣም ደስ ይላል።
በቃ ስንመጣ እዚህ ነው የምናርፈው።
የእውነት ነው፣ እዚህ ነው የምናርፈው። Wow! ደግሞ ከሌላው በጣም ለየት ያለው ደግሞ ይሄ ነው። አንደኛ መቀመጫው ባህላዊ ነው፣ በጣም የሚያምረው። የቡና ceremony በጣም ነው ደስ የሚለው። ፋንዲሻ አለ። በእጅ የተሰሩ የጥበብ ጥበበኛ እጆች የሰሯቸው ደስ የሚሉ ሰፌዶች አሉ፣ በጣም በሚያማምር መልኩ የተሰሩ። Wow! እውነትም ዳሮስ ትበልጣላችሁ። አርባ ምንጭ ውስጥ ካሉ ሆቴሎች በሙሉ ትበልጣላችሁ። አንደኛ በርቱ። የእኛም ማረፊያ እዚህ ነው እንግዲህ፣ የአዲስ አበባ ሰውም አይደለን።
ትቀበሉናላችሁ። እናመሰግናለን ለሰጣችሁን መስተንግዶ፣ እንደዚሁ ደግሞ ለሰጣችሁን ፍቅር፣ ስፖንሰርም ስለሆናችሁ እናመሰግናለን። መልካም ቆይታ። ፈጣሪ ሀገራችንን ሰላም ያርግልን። ያለነው የት ነው? ዳሮስ እንመጣለን። ዳሮስ ሆቴል አርባ ምንጭ ኢትዮጵያ። እሺ፣ ትንሽ ስሜታዊ አድርጎናል። እንግዲህ እነዚህ ሁሉም ጓደኞቻችን፣ ቤተሰቦቻችን፣ አሁን እነሱ እንግዲህ እኛ ይህን ያህል ምንም የተለየ ነገር አድርገን አይደለም። ዋናው ፍቅር ነው። ዋናው ወዳጅነት ነው። በቃ የሰው ልጅ ሰውን ከወደደ እስከ ምን ድረስ ይሄዳል የሚለውን ነው እና ለሰው ልጅ ሁሉ ፍቅርን መስጠት አንድነትን ነው የሚያሳየን። ፍቅርን ሲያወሯት ሳይሆን ሲኖሯት ነው እና ይሄ ሁሉ የፍቅር ውጤት ነው። ያለቀስንበት ያስለቀሰን የፍቅር ውጤት ነው እና ሀገራችን ምን ያህል ፍቅር ቢኖረን ምን ያህል ሀገራችን ሰላም እንደምትሆን፣ ምን ያህል እንደዚህ አይነት ወንድም ወንድሙን ቢወድ ፍቅር እስከ ምን ድረስ እንደሆነ፣ ለሰው ልጅ ስትሰጡ ቅድሚያ ፍቅርን ስጡ። ከዛ ሌሎች ነገሮች ከፍቅር ቀጥሎ ያሉት ተራ ነገሮች ናቸው። ምክንያቱም ክርስቶስ እዚህ ዓለም ሲመጣ ለፍቅር ብሎ ነው እና ፍቅርን ብሎ ግን አውርቶ አይደለም የሄደው፣ ስለኛ ሞታችንን ሞቶልን ነው እና ይሄ የፍቅር ውጤት ነው ብዬ ነው የማስበው። እውነት ለሰጣችሁን፣ ሳይገባን ለሰጣችሁን ፍቅር ሁሉ እናመሰግናለን። ሁሌም አብረን አለን፣ አንለያይም። በማንኛውም ሰዓት አለን። አንዱ ሲቸግረው፣ አንዱ ሲጨንቀው፣ በማንኛውም ሰዓት እንደ ድሮው ምንም ያህል የኪሎ ሜትር ርቀት ቢሆንም በ plane በተለያዩ ነገር እየመጣን ደስታችሁን ደስታችን እናደርጋለን፣ ሀዘናችሁን ሀዘናችን አድርገን ከጎናችሁ ለመሆን ሁሌም የማንለያይ ሰዎች ነን። ሌላም ሀገር እንደዚህ ስንሄድ እንደዚሁ ደግሞ መልካም ሰዎችን እግዚአብሔር ወደ ህይወታችን ያመጣል እና ሰዎችን ሁላ እንውደድ ነው፣ ፍቅርን ለሁሉም ሰው እንስጥ ነው እና ያው በቃ እኔ ሳለቅስ የነበረው በቃ ሁሌም አብሮነታችን፣ ስናዛቸው ይታዘዙናል፣ እኔም ሲያዙኝ እታዘዛቸዋለሁ እና መከባበራችን አንድነታችንን ነውና ከሁሉም በላይ ይሄ ለዚህ ሁሉ መሰረቱ ፍቅር ነው። So ለሰጣችሁን ፍቅር ሁሉ እናመሰግናለን። መቼም አንለያይም። በእኛ መሀል ምስጋና የለም። ወንድማማቾች ነን፣ እህትና ወንድማማቾች ነን። እዚህ ውስጥ ያለነው ሁላችንም በማንኛውም ሰዓት አለን። So እንወዳችኋለን። ፈጣሪ የሀገራችን ሰላም ያርግልን። እንግዲህ ይህን surprise አድርጋችሁናል። እግዚአብሔር ያክብርልን። ከምንም በላይ ፍቅራችሁን ያሳያችሁንና እንወዳችኋለን። ሰላም ሁኑልን። እግዚአብሔር ያክብርልን። በቃ የቀረበውን በልተን የምንሄድ ይሆናል። ዳጊ አንተም አትዘን፣ ይቴም በማንኛውም ሰዓት አዲስ አበባ ብትመጡ እንቀበላችኋለን። መኖር ደግሞ እንፈልጋለን ብላችሁ አዲስ አበባ ብትመጡም ደግሞ ከቤተሰብ ጋር እየተማከርን የምትኖሩበትን ነገር እናመቻቻለንና በርቱልን። መንገዳችሁን የቀና እንዲሆን ሁሌም ከእግዚአብሔር ጋር እግዚአብሔርን መንገድ ተከትላችሁ እንድትሄዱ ነው እኛ ሀሳባችን። ስለ ሁሉም እግዚአብሔር ያክብርልን። ሰላም ሁኑልን። Thank you ተሙንም፣ ይቴንም፣ ዳጊ፣ ሜርሲ፣ አሹ፣ ይድኔ፣ ሊዱ፣ በቃ እዚህ ያልተገኙ ሁሉንም ብናገኛቸው እንባ በእንባ የምንሆናቸው ብዙ አሉ። ግን ደግሞ እነሱም እንዲያለቅሱ አንፈልግም። ባላችሁበት ሰላም ሁኑልን። በሰላም ያገናኘን። በቃ እንወዳችኋለን። ፍቅር ይህን ያህል ነው። አሁን ብያችኋለሁ። እንግዲህ ከሀገር ውጭ እየወጣን አይደለም፣ አዲስ አበባ ነው። ግን ደግሞ አብሮነታችን ሁሌ በየደቂቃው ስለሆነ እንግዲህ ያ ነውና እግዚአብሔር ያክብርልን። ስለ ሁሉም እግዚአብሔር እናመሰግናለሁ። ሰላም ሁኑልን። እናመሰግናለን።